إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الكلام كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله تبارك وتعالى في كتابه الكريم: ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. ኸይር እንግዲህ አላህ Subhanahu Wa Ta'ala ከፈቀደ ዛሬ በተወሰነ መልኩም ቢሆን የምንመለከተው የሆነው አርዕስት ውጁቡ ኢትባዒ ሚንሃጂ አሰለፍ ሳሊሕ፣ የደጋግ ቀደምቶችን መንገድ መከተል ግዴታ መሆኑን እንመለከታለን ማለት ነው። እንግዲህ አላህ Subhanahu Wa Ta'ala እኛን ካበለጠበት፣ የነብዩ ሰለላሁ ዐለይሂ ወሰለም ኡመቶችን ከፍ ካደረገበት ነገር አንዱ ያለ ሞዴልና ያለ አርአያ እንዲሁ አልተወንም ማለት ነው። አርአያዎች፣ ሞዴሎች ቁርአን ሐዲስን በመልኩ መገንዘብ እንዳለብን፣ ለኛ አርአያዎች ሞዴሎች ሊሆኑ የሚችሉን፣ አላህን በመልኩ ማምለክ እንዳለብን፣ ወከዛሊከ አኽላቃችን ምን መምሰል እንዳለበት፣ አጠቃላይ ዲናችንን በመልኩ ማስኬድ እንዳለብን ሞዴልና አርአያ ሊሆኑ የሚችሉ ምርጥ የሆኑ ቀደምቶችን አድርጎልናል ማለት ነው። ወሁም ሰለፉ ሳሊህ፣ እነሱም ደጋግ ቀደምቶቻችን ናቸው ማለት ነው። ደጋግ ቀደምቶቻችን ከነብያችን ሰለላሁ ዐለይሂ ወሰለም በመጀመር ሰሃቦቻቸው፣ ታቢዒዮች፣ አትባኡ ታቢዒዮች፣ ከነሱም በኋላ ደግሞ እነሱም በመልካም የተከተሉት አካላቶች ናቸው ማለት ነው። እንግዲህ እነዚህ ውድ ቀዳሚዎች ለኛ አርአያና ሞዴሎች ናቸው። እነሱን ተከትለናቸው አላህ Subhanahu Wa Ta'alaን የምናመልክ ከሆነ በዱንያም ሆነ በአኺራ እድለኞች እንሆናለን። ነገር ግን የእነሱን መንገድ የምንጣረስና የምንቃረን ከሆነ ደግሞ ፊ ዱንያ ወልአኺራ ሁኔታችን በጣም የከፋ ይሆናል ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም እነዚህን ውድ ቀዳሚዎች ለኛ አርአያ መሆናቸውን፣ በላጭ መሆናቸውን በተለያዩ ሐዲሶቻቸው ላይ ገልጸዋል ዐለይሂ ሰላቱ ወሰላም። ወዐለይኩም ሰላም ወረሕመቱላህ። ለምሳሌ ዕምራን ብን ሁሰይን ረዲየላሁ ተዓላ አንሁ ባስተላለፉት ሐዲስ ላይ ነቢያችን ዐለይሂ ሰላቱ ወሰላም ምን ብለዋል? ኸይሩ ናሲ ቀርኒ፣ በሌላ ሪዋያ ላይ ደግሞ ኸይሩ ኡመቲ ቀርኒ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم አሉ ዐለይሂ ሰላቱ ወሰላም። ከሰዎች ሁሉ ኸይርና መልካም ማለት በላጭ ማለት እኔ ያለሁባቸው ትውልዶች ያለሁባቸው ክፍለ ዘመን ምእመናኖች ናቸው። ወሁም ሰሃበቱሁ ሪድዋኑላሂ ዐለይሂም የእሳቸው ባልደረቦች ናቸው ማለት ነው። እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች አለል ኢጥላቅ ልቅ በሆነ መልኩ ከነቢያቶች በመከተል ወይም ደግሞ በመለጠቅ በላጭ ህዝቦች ናቸው ከሌሎቹ ህዝቦች ማለት ነው። በሁለተኛ ደረጃ ثم الذين يلونهم ከዛም እነሱን የሚለጥቋቸው የሆኑት ያኒ ታቢዒዮች በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ثم الذين يلونهم ከዛም እነሱን የሚለጥቋቸው አትባኡ ታቢዒዮች ናቸው በማለት ዐለይሂ ሰላቱ ወሰላም ተናገሩ። እነዚህ ሶስት ትውልዶች በመልካም የተመሰከረላቸው በኸይርያ የተመሰከረላቸው ናቸው ማለት ነው። እንግዲህ በላጭነታቸው ልቅ በሆነ መልኩ በሁሉ ነገር ነው። በዕልምም ይሁን በዐመልም ይሁን በዐቂዳም በአኽላቅ በሁሉ ነገር ነቢያችን ሰለላሁ ዐለይሂ ወሰለም በላጭ መሆናቸውን መስክረዋል ማለት ነው። ስለዚህ እኛ የሚጠበቅብን የነዚህን በመልካምነት የተመሰከረላቸውን በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ፣ ከልብ ወለዳቸው ሳይሆን ከጌታቸው በመጣላቸው ወህይና መልእክት አማካይነት የሚናገሩ በሆኑት መልእክተኛ ዐለይሂ ሰላቱ ወሰላም አንደበት የተመሰከረላቸው ናቸው በመልካምነት ማለት ነው። ስለዚህ እነሱን አርአያ አድርገን ሞዴል አድርገን መያዝ ይጠበቅብናል። ይህን የምናደርግ ከሆነ መግቢያው ላይ እንዳልኩት በዱንያም ሆነ በአኸራም እድለኞች እንሆናለን። የዚህ ማሳያው ነቢይ አላህ Subhanahu Wa Ta'ala ቁርአን ላይ እነዚህን መልካም ቀዳሚዎችን ካነሳ በኋላ እነሱን ደግሞ በመልካም የተከተሏቸውን ሰዎችን አወድሷል ማለት ነው።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري من تحتها الأنهار። አላህ Subhanahu Wa Ta'ala ምን አለ? والسابقون الأولون የመጀመሪያዎቹ ቀዳሚዎች፣ ያኒ ወደ ኢማን ቀድመው የገቡ የሆኑት አካላቶች ይላል አላህ Subhanahu Wa Ta'ala። من المهاجرين ከሙሃጅሮች የሆኑት፣ ከስደተኞች ከመካ ወደ መዲና ለአላህ Subhanahu Wa Ta'ala ብለው ሀብት ንብረታቸውን፣ ቤተሰባቸውን፣ ሀገራቸውን ጥለው የጓደኑ ከሆኑት፣ ወልአንሳር ከአንሳሮችም የሆኑት መዲና ላይ ነቢያችን ሰለላሁ ዐለይሂ ወሰለምንና ባልደረቦቻቸውን ተቀብለው ዲነል ኢስላምን የረዱና የተንከባከቡ የነሰሩ ከሆኑት አለ አላህ Subhanahu Wa Ta'ala። ወለዚነ ተበዑሁም ቢኢሕሳን ከዛም እነዛ እነሱም በመልካም የተከተሏቸው ይላል። አንሳሮችና ሙሃጅሮችን ማለት ነው። አንሳሮችና ሙሃጅሮችን እነዚህን ሰለፎችን በመልካም የተከተሏቸው እስከ ዕለተ ፍጻሜ ድረስ የሚመጡት የሆኑት አካላቶች አላህ Subhanahu Wa Ta'ala ረዲየላሁ ዐንሁም አላህ Subhanahu Wa Ta'ala ከነሱ ስራቸውን ወዷል። አላህ ስራችንን እንዲወድልን እንዲቀበለን ከፈለግን የእነዚህን ቀዳሚዎች የሙሃጅሮችን የአንሳሮችን መንገድ መከተል ግዴታ ይሆንብናል ማለት ነው። ረዲየላሁ ዐንሁም አላህ ከነሱ ስራቸውን ወዷል። ወረዱ ዐንሁ እነሱም ከአላህ Subhanahu Wa Ta'ala በኩል የሆነውን ትእዛዝና ሸሪዓን ወደዋል፣ ተቀብለዋል። ወአዐደ ለሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ለነሱም ከስሮቿ ወንዞች የሚፈሱባት የሆነችን አትክልት አዘጋጅቶላቸዋል በማለት አላህ Subhanahu Wa Ta'ala ለነዚህ መልካም ቀዳሚዎቻችንና እነዚህን መልካም ቀደምቶች ደግሞ በመልካም በጥሩ የተከተሏቸው የሆኑት አካላቶችን የወደደላቸው መሆኑን ከእነሱ ደስተኛ መሆኑንና በአኸራ ደግሞ ጀነትን ያዘጋጀላቸው መሆኑን ይነግረናል አላህ Subhanahu Wa Ta'ala። ስለዚህ እነዚህን ቀዳሚዎቻችንን ሰለፍ አሳሊህ ደጋግ ቀደምቶቻችንን አጥብቀን መያዝ መቻል አለብን ማለት ነው። ቁርአን ሐዲስን እነሱ በተገነዘቡበት መልኩ መገንዘብ አለብን። አላህ Subhanahu Wa Ta'ala ስናመልክ ከማ ዐበደ ቢሂ አሰለፉ ሳሊህ ሰለፉ ሳሊህ አላህን ባመለኩበት መልኩ መሆን መቻል አለበት። ቁርአንን ፈህም ስናደርግ ቢማ ፈሂመ ቢሂ ሰለፉ ሳሊህ ደጋግ ቀደምቶቻችን በተገነዘቡበት መልኩ መሆን መቻል አለበት። ሐዲስን ስንገነዘብ ቢማ ፈሂመ ቢሂ አሰለፉ ሳሊህ ደጋግ ቀደምቶቻችን በተገነዘቡበት መልኩ መሆን መቻል አለበት። ይህንን ስናደርግ አላህ Subhanahu Wa Ta'ala ጀነትን ለኛ ያዘጋጅልናል። ዱንያ ሀገር ላይ ደግሞ ከኛ ተረድ ያደርጋል፣ እኛን ስራችንን ይወድልናል ማለት ነው። የአላህ Subhanahu Wa Ta'ala ውዴታ ደግሞ አክበር ሐታ ሚን ነዒሚል ጀና ከጀነት ጸጋ ሳይቀር ትልቅ የሆነ ጸጋና ትልቅ የሆነ ውለታ ነው። ይህንን ለማግኘት ኢትባዑ ሰለፍ ሳሊህ ግድ ይላል። ደጋግ ቀደምቶቻችንን መከተል ግድ ይላል። በል አላህ Subhanahu Wa Ta'ala የእነዚህን ቀደምቶችን መንገድ መከተል ግዴታ መሆኑን ሰሐበተ ረሱልላህ ሰለላሁ ዐለይሂ ወሰለምን የመጀመሪያዎቹን አማኞች መከተል ግዴታ መሆኑን ቁርአን ላይ ያስቀምጣል ማለት ነው። ወኢን ጀሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ ወተቢዕ ሰቢለ መን አናበ ኢለይ ሱመ ኢለየ መርጅዑኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን ይላል አላህ Subhanahu Wa Ta'ala። ወኢን ጀሃዳከ ይላል የሰውን ልጅ አላህ Subhanahu Wa Ta'ala ቢታገሉህ ይላል። ወኢን ጀሃዳከ ቢታገሉህ ወላጆችህ ማለት እናትና አባትህ ዐላ አን ቱሽሪከ ቢ በእኔ ላይ እንድታሻርክና እንድታጋራ ማ ለይሰ ለከ ቢሂ ዒልሙን ለአንተ በሱ ዒልም በሌለህ እውቀት በሌለህ ነገር በእኔ ላይ እንድታጋራ ካለህ ውጭ ያለን እንድትጠራ ያ ሁሰይን ያ ጀይላኒ ያ ፈቂ አህመድ ያ ገሌ እንድትል እነሱን እንድታመልክ ካለህ ውጭ ያሉ አካላቶችን ቢታገሉህና ጥረት ቢያደርጉ ፈላ ቱጢዕሁማ አትታዘዛቸው ይላል አላህ Subhanahu Wa Ta'ala። ለምን ላ ጣዓተ ሊመኽሉቂን ፊ ማዕሲየቲል ኻሊቅ ስለሆነ ፈጣሪያችንን አላህ Subhanahu Wa Ta'ala እያመጽን ፍጡሮችን መታዘዝ ወዐለይኩም ሰላም ወረሕመቱላህ ስለሌለ ማለት ነው። ኢነማ ጣዓቱ ፊል ማዕሩፍ ፍጡሮችን መታዘዝ የሚቻለው እናቶቻችንም አባቶቻችንም ቢሆኑ በመልካም ነገር ብቻና ብቻ ስለሆነ ማለት ነው። እና ትታዘዛቸው ወሰሒፍሁማ ፊ ዱንያ ማዕሩፈን በዱንያ ውስጥ ግን መልካም የሆነን ነገር ተኗኗሯቸው ይላል አላህ Subhanahu Wa Ta'ala። መልካም ውለታ ዋልላቸው፣ የቤተሰብ ኃላፊነታቸውን ተወጣ ነው። ከዛም ይላል አላህ ወተቢዕ ተከተል ሰቢለ መን አናበ ኢለየ ወደ እኔ የተመለሰን ሰው መንገድን ተከተል ይላል አላህ Subhanahu Wa Ta'ala። ወደ እሱ የተመለሱት ሰዎች እነማን ናቸው? ሁም አልሙእሚኑን ምእመናኖች ናቸው። ቁርአኑ ሲወርድ የነበሩት ደግሞ አማኞች ሁም ሰሓበቱ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረቦች ናቸው። ሁሉም ወደ አላህ መላሳ የሆኑ ናቸው ማለት ነው። የእነሱን መንገድ ተከተል። ثم إلي مرجعكم ከዛም መመለሻችሁ ወደ እኔ ነው። ፈኡነብኡኩም ከሞት በኋላ ትቀሰቀሳላችሁ ነው፣ እነግራችኋለሁ ቢማ ኩንቱም ተዕመሉን ዱንያ ሀገር ላይ ስትሰሩት በነበረው ተግባር ይላል አላህ Subhanahu Wa Ta'ala። ከዛም በየስራችሁ እጀዛችኋለሁ እመነዳችኋለሁ ይላል አላህ Subhanahu Wa Ta'ala። እንግዲህ በዚህ የቁርአን አንቀጽ ላይ ወተቢዕ ሰቢለ መን አናበ ኢለይ ወደ እኔ የተመለሰ የሆነን አካል መንገድን ተከተል በማለት አላህ Subhanahu Wa Ta'ala የፈለገው ምን እንደሆነ አሸይኽ መሐመድ ሰዒድ ረስላን ሐፊዘሁላሁ ተዓላ ደዓኢሙ ሚንሃጅ ንቡዋ በተሰኘ ኪታባቸው ላይ ምን ይላሉ? ፈአመረና አላሁ ተባረከ ወተዓላ አላህ Subhanahu Wa Ta'ala እኛን አዘዘን፣ ምእመናኖችን አዘዘ አጠቃላይ ቢቲባዒ በመከተል ሰቢሊ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ባልደረቦችን መንገድ በመከተል አዘዘን ይላሉ። ወቅቲፋኢ አሰሪሂም የነሱን ዱካንም እንደዚሁ በመከተል ማለት ነው። የነሱን ዱካ የነሱን ፈለግ ማለት ነው አጥብቀን በመያዝ አዘዘን፣ ያኒ በመከተል ማለት ነው። ወሱሉኪ መንሃጅህም የነሱን መንሃጅና ጎዳናቸውንም መንገዳቸውንም እንድንገባ አላህ Subhanahu Wa Ta'ala ያዘናል ይላሉ። ትእዛዝ ደግሞ ከአላህ በኩል ከረሱሉ በኩል ከሆነ ግዴታ ነው። ኢዘን አዩሃ አልአኸዋት የሰሃቦችን መንገድ መከተል ያስፈልጋል። የእነሱን መንገድ التزام ማድረግና አጥብቀን መያዝ፣ ለእነሱ መንገድ ቦታ መስጠትና ትኩረት መስጠት ግድ ይለናል ማለት ነው። እኛ ነጃ ልንወጣ የምንችለው ሰለፎቻችን፣ ቀደምቶቻችን፣ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች፣ ከዛም በኋላ እነሱን በመልካም የተከተሉት፣ ከዛም በኋላ የመጡት እነሱን በመልካም የተከተሉትን አካላቶችን መንገዳቸውን አጥብቀን ስንይዝ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ሰተፍተሪቁ هذه الأمة أو ستفترق أمتي على 73 فرقة፣ የቼኔ ህዝብ ወደ 73 ትከፈላለች አሉ። 73 አንጃ ትሆናለች። ኩሉሃ ፊ النار ኢላ ዋሂዳ፣ ሁላም እሳት ትገባለች አንዷ ብቻ ስትቀር አሉ። ማነች ብለው ሲጠይቋቸው ዐለይሂ ሰላቱ ወሰላምን ይቺ አንዷ ነጃ የምትወጣው ቡድን ማነች ብለው ሲጠይቋቸው ቃለ መልእክተኛው ዐለይሂ ሰላቱ ወሰላም ምን አሉ? መን ካነ ዐላ ሚስሊ ማ አና ዐለይሂ اليوم ወአስሓቢ፣ ዛሬ እኔና ባልደረቦቼ ያለንበትን መንገድ የሚከተሉ ናቸው አሉ ነብያችን ሰለላሁ ዐለይሂ ወሰለም። ኢዘን እኛ ከእሳት ልንድን የምንችለው፣ ከጀሃነም ልንድን የምንችለው፣ ከፉርቃና ከሌሎችም መጥፎ አልባሌ ነገሮች ልንድን የምንችለው ቢቲባዒ ሰሓበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረቦችን መንገድ አጥብቀን ስንይዝ ነው ማለት ነው። ለዚህም ነው አልኢማም ኢብኑል ቀይም ረሂመሁላሁ ተዓላ ምን ይላሉ? ባዕደማ ዘከረ ሀዚሂ አልአያ፣ ይችን አያ ካወሱ በኋላ ወተቢዕ ሰቢለ መን አናበ ኢለይ የምትለዋን ወኩሉን ሚን الصحابة ሁሉም ከነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ሙኒቡን ኢለላሂ ተዓላ ወደ አላህ Subhanahu Wa Ta'ala የተመለሱ ናቸው፣ መላሳ ናቸው፣ የጌታቸውን ትእዛዝ አክባሪዎች ናቸው። ስለዚህ ፈየጂቡ ኢትባዑ ሰቢሊህ የእሱን መንገድ መከተል ግዴታ ይሆናል ይላሉ። የእነሱን መንገድ መከተል አለብን ነው። ወአቅዋሉሁ ወእዕቲቃዳቱሁ የሰሐቢዩ ረዲየላሁ ዐንሁም ንግግሩና ወከዛሊከ እምነቶቹ የእምነት ነጥቦቹ ሚን አክበሪ ሰቢሊሂ ከመንገዱ ከትልቁ ይቆጠራሉ ወይም ደግሞ ይመደባሉ ማለት ነው። ትልቅ ቦታ ሊሰጣቸው ይገባል ማለት ነው። የተመሩና የተቀኑ መሆናቸው ላይ ማስረጃው ደግሞ ይላሉ ሼኹ ወደሊሉ ዐላ አነሁም ሙኒቡነ ኢለላሂ ተዓላ አነ አላህ ተዓላ ቀድ ሀዳሁም አላህ መርቷቸዋል፣ አቅንቷቸዋል። ወቀድ ቃለ ተዓላ ወየህዲ ኢለይሂ መን ዩኒብ አላህ Subhanahu Wa Ta'ala ደግሞ ቁርአን ላይ ምን ብሏል? አላህ ወደሱ የተመለሰ የሆነን አካልን ይመራል ይላል ማለት ነው። ወደሱ የተመለሰ የሆነን አካል ይመራል። የተመሩ የተቀኑ ናቸው የነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ባልደረቦች። ስለዚህ እነሱን መከተል ግዴታ ነው የሚሆነው። ዛሬ የተለያዩ ፊረቆችና የተለያዩ ቡድኖች እየተከሰቱ ያሉት እየመጡ ያሉት በኢስላም ውስጥ የተለያዩ አንጃዎች በየጊዜው በየሰዓቱ በየአመቱ እየተፈበረኩ ያሉት የእነዚህን ውድ ሰሐቢዮች ረዲየላሁ ዐንሁም መንገዳቸውን ባለመከተል የእነሱን መንገድ ወደ ኋላ በመተው ነው። በል እንደውም ታላላቆቹ የቢድዓ ሰዎች ምን ይላሉ? ሁም ሪጃሉን ወነህኑ ሪጃል፣ ሰሃቦች ማለት እነሱም ሰዎች ናቸው እኛም ሰዎች ነን ይላሉ።
ምንም የሚለያየን ነገር የለም፣ እነሱ መቀደማቸው እኛ ዘግይተን መምጣታችን ብቻና ብቻ ነው ይላሉ። ለሁም አራኡሁም ወለና አራኡና፣ ለእነሱም የግል አስተያየታቸው አላቸው፣ በዛ ተጉዘዋል። ለእኛም የግል አስተያየታችን አለን፣ በፈለገን መሄድ መጓዝ እንችላለን ብለው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። هذا كلام خطير جدا። ይሄ በጣም አደገኛ የሆነ ንግግር ነው። የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦችን ማለት ነው ገደል የሚከት የሆነ እና የነሱን ፈህም ዝቅ የሚያደርግ የሆነ ንግግር ነው ማለት ነው። ሰሃቦች ረዲየላሁ ዐንሁም ነቢያችን ሰለላሁ ዐለይሂ ወሰለም በመጀመሪያ ባወሳሁት ሐዲስ ላይ ከሌላው ህዝብ በላጭ መሆናቸውን ተናግረዋል ዐለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala በላጭነታቸውን የተለያዩ የቁርአን አንቀጾች ላይ የተለያዩ ፈዳኢሎች እንዳላቸው ይናገራል። እንኳን እኛ እነሱ ላይ ልንደርስባቸው ይቅርና እኛ በብዙ የምንሰራው ኸይር እነሱ ከሰሩት ትንሽ ኸይር ጋር የሚነጻጸር አይደለም። ነቢያችን አለይሂ ሰላቱ ወሰላም ከማ ፊ ሰሂህ ምን ብለዋል? ለው አንፈቀ አሐዱኩም ሚስለ ኡሑድን ዘሀበን ይላሉ። ከእናንተ አንዳችሁ እንደው አላህ Subhanahu Wa Ta'ala ገንዘቡን ሰጥቶት ሀብቱን ሰጥቶት የኡሁድን ተራራ የሚያክልን ወርቅ በአላህ መንገድ ላይ ወጪ ቢያደርግ ማ በለገ ሙደ አሐድህም ወላ ነሲፈሁ፣ የአንዳቸውን እፍኝ ወይም ደግሞ የእፍኙን ግማሽ ራሱ አይደርስባቸውም ነበር አሉ አለይሂ ሰላቱ ወሰላም። እነሱ ኸይራቸው ትንሿ ራሱ በጣም ብዙ ነች። በዛ በችግር ሰዓት በስደት ላይ ሆነው ነብያችን ሰለላሁ ዐለይሂ ወሰለም የረዱ የተንከባከቡ ናቸው። የረሱላችን አለይሂ ሰላም ባልደረቦች መሆናቸው በራሱ ይሄ ትልቅ ነገር ነው ማለት ነው። ስለዚህ አዩሃል አኸዋት እንዲህ አይነት አካሄዶችን ልንርቅ ይገባል። ዛሬ ሰዎች ከትክክለኛው የሰለፎች ጎዳና በማፈንገጥና በመሟሟት የሰለፎቻችንን ንግግር የቀደምቶቻችንን ንግግር ይሄ ሐዲስ አይደለም እያሉ የሚያልፉበት ሁኔታ አለ። አንድ የሰለፍ ቀውል ይጠቅሱና የቀደምት ቀውል ይጠቅሱና ደግሞ ያ የቀደምቱ ቀውል ሁሉም ሰሃቦችና ታቢዒዮች የተስማሙበት ከመሆኑ ጋራ ይሄ እኮ ሐዲስ አይደለም፣ ልክ እንደ ቢድዓዎቹ ባለቤቶች የራሱ ራእይና የግል አስተያየቱ ነው፣ እሱም መቀበል አይወጅብብንም የሚሉ አሉ። ወልኢያዙ ቢላህ ጥንቃቄ ልናደርግ ይገባል። በዘመናችን በጣም ብዙ ፊረቆች እየተከሰቱ ነው። ከልኢኽዋን አልሙስሊሚን ለምሳሌ ኢኽዋን አልሙስሊሚን ብንወስዳቸው የራሳቸውን አራ እንጂ የሰሃቦችን አራ አይከተሉም። የሰሃቦችን ረዲየላሁ ዐንሁም በመረጃ የተደገፈ የሆነ አመለካከት ቢደገፉና ቢመረኮዙ ኖሮ ለዚህ ውድቀት እና ዝቅጠት ባልተጋለጡ ነበረ። ለምሳሌ ኢኽዋን አልሙስሊሙን ላይ ካሉት ችግሮች ውስጥ በርካታ ችግሮች አሉ። ኢኽዋን አልሙስሊሚን ቁዋዱ ሸር ናቸው፣ የሸር መሪዎች ናቸው። ለሰዎች አርአዮች ሞዴሎች ሊሆኑ አይችሉም። ዑለማዎች ከነሱ ተሕዚር አድርገዋል፣ አስጠንቅቀዋል። በል እንደውም አሸይኽ ሙቅቢል አልዋዲዒ ረሂመሁላሁ ተዓላ ይላሉ أدمغة الإخوان المسلمين محتاجة إلى غسيل الكتاب والسنة ይላሉ። የእነዚህ የኢኽዋን አልሙስሊሚን አዳሊን አልሙዲሊን ጠመው ሰዎችን የሚያጠሙ የሚያንጋድዱ የሆኑ ጀማዓዎች ጭንቅላታቸው ሙሕታጀቱን ፈላጊ ነች ይላሉ። ኢላ ገሲል الكتاب والسنة ወደ ቁርአንና ወደ ሐዲስ ማጠቢያ ፈላጊ ነች። የግድ የቁርአንና የሐዲስ ማጠቢያ ያስፈልጋቸዋል። ጭንቅላታቸው መቦረሽ አለበት፣ በፍልስፍና የተሞላው፣ በግል አስተያየት የተሞላው፣ በፖለቲካ የተሞላው ጭንቅላታቸው ይላሉ። እና እነዚህ ጀማዓዎች ላይ ካሉት ጥፋቶችና ፈሳዶች ውስጥ አንዱ ምንድነው? ሙዓወነቱሁም መዓ አህሊል ቢድዓ ነው። ከቢድዓ ሰዎች ጋር አብረው መተጋገዛቸው፣ መተባበራቸው፣ አንድነት መፍጠራቸው፣ መተሻሸታቸው ነው። ከሰለፎቻችን መንገድ አንዱ የነብያችን ሰለላሁ ዐለይሂ ወሰለም ባልደረቦች ከተጓዙባቸው መንገዶች አንዱ ከቢድዓ ሰዎች መራቅ፣ እነሱን መዝጋት፣ ለነሱ ዳዕዋ ለማድረግ ካልሆነ በስተቀር ያሉበት ጉዳይ ሽርክ ኩፍር መሆኑን ቢድዓ መሆኑን ለመግለጽ ካልሆነ በስተቀር ከነሱ ጋር መቀማመጥ አይቻልም፣ መዘያየር አይቻልም ብለው አስቀምጠዋል ሰለፎቻችን። ለምሳሌ አብዱላህ እብን አባስ ረዲየላሁ ተዓላ ዐንሁም ይላሉ ላ ቱጃሊስ አህለል አህዋ ፈኢነ ሙጃለሰተሁም ሙምሪደቱን ሊልቀልብ ይላሉ ረሂመሁላሁ ተዓላ ረሕመተን ዋሲዓ። አብዱላህ እብን አባስ የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ የሆኑት ተርጁማኑል ቁርአን የቁርአኑ ተንታኝ በመባል የሚታወቁት ረሱላችን ዐለይሂ ሰላቱ ወሰላም አላሁመ ፈቂሁ ፊ ዲን ወዐልምሁ ተእዊል፣ ጌታዬ ሆይ ተፍሲርን አሳውቀው የቁርአን ማብራሪያን አሳውቀው ዲንን አስተምረው ብለው ዱዓ ያደረጉላቸው አብዱላህ ብን አባስ ምን ይላሉ? لا تجالس أهل الأهواء የስሜት ሰዎችን ስሜታቸውን የሚከተሉ የቢድዓ ሰዎች ስሜታቸውን ነው የሚከተሉት ወይስ አይደለም? ስሜታቸውን ነው የሚከተሉት። ለዚህም ነው أهل البدعة والأهواء ይባላሉ።
ብዙ ጊዜ ቢድዓ ከተጠቀሰ አህዋእም አብሮ ይጠቀሳል። ለምን? አህሉል ቢድዓ አህሉል አህዋእ ስለሆኑ ማለት ነው። የስሜት ሰዎችን የቢድዓ ሰዎችን አትከተል። ለምን? ያኒ እነሱን አታቀማምጣቸው፣ ከነሱ ጋር ሙጃለሳ አታድርጋሉ። ፈኢነ ሙጃለሰተሁም ሙምሪደቱን ሊልቀልቢ፣ ምክንያቱም እነሱን ማቀማመጥ ልብን አሳማሚ ነው፣ ልብን ያሳምማል። ስንቱ ነው የታመመው? ሱብሃንአላህ አልዓዚም። ከቢድዓ ሰዎች ጋር የተቀማመጠ ስንቱ ነው የታመመው? በብዙ የቢድዓ በሽታዎች የተለከፉት አብዛኛዎቹ ሰዎች ከቢድዓ ሰዎች ጋር አብረው በመቀመጣቸው በመተሻሸታቸው ነው ማለት ነው። ይህም እንግዲህ ለነዚህ የቀደምቶች አቋሎችና ንግግሮች ቦታ ባለመስጠታቸው፣ ትኩረት ባለመስጠታቸው ነው። ሰው ዛሬ የተለያዩ በደንይ የሆኑ ወይም ደግሞ አካላዊ የሆኑ በሽታዎች እንዳይዙት ብዙ ጥረት ያደርጋል። ለምሳሌ ጉንፋን እንዳይዘን ጉንፋን ከያዘ ሰው እንጠነቀቃለን። ሽንት እንዳይሸተን፣ የተለያዩ የማይገቡ የሆኑ ጠረኖች እንዳይሸቱን ጥረት እናደርጋለን። ሌሎችም በሽታዎች እንዳይዙን እንደዚሁ ከወዲሁ ቅድመ መከላከል እናደርጋለን። አካላችን ላይ በሽታ እንዳይመጣ፣ አካላችን ላይ በሽታ ቢመጣ ማከሚያው ቀላል ነው የሚሆነው። ነገር ግን ሰው ልቡ እንዳይበላሽ አብዛኛውን ጊዜ ጥረት አያደርግም። መረድ አልቀልብ የልብ በሽታ አክበር ሚን መረድ አልጅስም፣ ከአካል በሽታ በጣም የከፋ ነው አደጋው። ልብ ከተበላሸ ከባድ ነው፣ አካልም ወደ መበላሸት ስለሚሄድ ማለት ነው። ልብ ነው ዋናው ተቆጣጣሪው ማለት ነው። ቤተ መንግስቱ የአካላችን ልብ ነው። ልባችን የሚስተካከል ከሆነ መላ ሰውነታችን ይስተካከላል፣ ለአላህ እጅ እግር ይሰጣል። ነገር ግን ልባችን የሚበከል የሚቆሽሽ ከሆነ ደግሞ በቢድዓና በተለያዩ ኹራፋቶች አጠቃላይ የሰውነት ክፍላችን ሁሉ ይቆሽሻል። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ወኢነ ፊል ጀሰዲ ሙድገተን ኢዛ ሰለሐ ሰለሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አላ ወሂየ አልቀልብ አሉ። አዋጅ ንቁ፣ በአካል ውስጥ በሰውነት ክፍል ውስጥ አንድ እንደተላመጠ ስጋ የምታክል ለማኘክ የሚቻል እንደሆነ ስጋ የምታክል ቁራጭ ስጋ አለች አሉ ዓለይሂ ሰላቱ ወሰላም። ኢዛ ሰለሐ ሰለሐ አልጀሰዱ ኩሉ፣ እሷ ከተስተካከለች አካል ሁሉ ይስተካከላል አሉ። ምላሳችንም እጃችንም እግራችንም። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ፣ እሷ ከተበላሸች ደግሞ አካላችን ሁሉ ይበላሻል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላ ወሂየ አልቀልቡ፣ አዋጅ እሷም ልብ ነች አሉ ዓለይሂ ሰላቱ ወሰላም። ኢዘን አዩሃ አልአኸዋት ልባችንን ንጹህ በማድረግ ላይ መስራት፣ መልፋት፣ መትጋት መቻል አለብን። ይህ ዲን ማለት ቀላል ነገር አይደለም። ለዚህ ከሚረዳን ነገር ደግሞ አንዱ ልባችን ንጹህ እንዲሆን ከሚረዳን ነገር አንዱ ደግሞ ምንድነው? የቢድዓ ሰዎችን መራቅ ነው። መጥፎ ሰዎችን መራቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መልካም አቀማማጭና መጥፎ አቀማማጭን ሲመስሏቸው በምሳሌ ሲገልጿቸው ጥሩ አቀማማጭ ልክ ሚስክ እንደሚሸከም ሰው ነው አሉ። ሚስክ የምትባል ሽታ አብዛኞቻችን እናውቃታለን። ብኹር ነች። እሷን እንደሚይዝ እንደሚሸከም ሰው ነው አሉ። ሚስክ ተሸካሚ ወይ ልትገዛው ትችላለህ፣ ገንዘብ ካለህ ምናልባት ትጠቀማለህ ማለት ነው። ወይም ደግሞ በስጦታ ሊሰጥህ ይችላል። ወይም ደግሞ ጥሩ መዓዛ አግኝተህ ትመለሳለህ አሉ። ባትገዛውም ባይሰጥህም ጥሩ መዓዛ አግኝተህ ተጎድተህ አይደለም የምትመጣው፣ ተጠቅመህ ነው ማለታቸው ነው አለይሂ ሰላቱ ወሰላም። ነገር ግን መጥፎ የሆነ አቀማመጥ ምሳሌው ከናፊኺል ኪሪ ይላሉ፣ እንደ ወናፍ አናፊ ነው ይላሉ። መጥፎ አቀማማጭ አህሉል ቢድዕ መጥፎ አቀማማጭ ናቸው። ከነሱ ጋር ከመዋል ከነሱ ጋር አብሮ ሙጃለሳ ከማድረግ ብቸኝነት ይሻላል። አልወህደቱ ኸይር ሚን ጀልሲ ሱእ፣ ከመጥፎ አቀማመጥ ብቸኝነት ይሻላል ይላሉ አረቦች። ሐዲስም ያጠናክረዋል። ነብያችን ሰለላሁ ዐለይሂ ወሰለም አኺረት ዘማን ላይ የሚመጡት ፊርቃዎችን ሁሉ እንዲርቁ ለሑዘይፋ ብን የማን መክረዋል። ተዕተዚሉ ቲልከ الفرق ኩለሃ፣ እነዚህን ፊረቆች ወደፊት የሚመጡትን ሁሉ ትርቃለህ ብለዋቸዋል። መራቅ አለብን ከቢድዓው ሰው ሁሉ። መደመር የሚባል ነገር የለም ዲን ላይ ማለት ነው። ከማን ጋር ነው የምንደመረው? ከሱፍያ ጋር፣ ከአህባሽ ጋር፣ ከኢኽዋን ጋር፣ ከሙመይዕ ከሐጃዊራ ጋር በፍጹም የሚሆን ነገር አይደለም። እኛ ሐቅን ይዘን እንድንጓዝ አላህ Subhanahu Wa Ta'ala በዛ ሐቅ ላይ ሆነን አምልከነው እንድንጓዝ ነው የሚፈለገው። እና መጥፎ አቀማማጭ አሉ ነብያችን አለይሂ ሰላም እንደ ወናፍ አናፊ ነው። ወናፍ አናፊ ደግሞ ወይ ልብስህን ሊያቃጥልብህ ይችላል፣ ትጎዳለህ ነው። ወይም ደግሞ ከሱ መጥፎ የሆነ መዓዛ ይዘህ ትመለሳለህ፣ ሊከረፋህ ይችላል ማለት ነው። የዛ የቆዳው ሽታ ማለት መጥፎ አቀማመጥ እንደዚህ ነው። የቢድዓ ሰዎች እንዲህ ናቸው። ስለዚህ ከቢድዓ ሰዎች ጉርብትና እና የቢድዓ ሰዎችን ከማቀማመጥ መራቅ ያስፈልጋል። ለምን? ጥቅሙ ለኛው ነው፣ ግዴታችንም ስለሆነ ወደ አላህ የምንቃረብበት ትልቁ ተግባር ስለሆነ ማለት ነው። እና ወደ ርዕሳችን መለስ ስል ሰለፎቻችን ቀደምቶቻችን ለኛ ወርቅ ናቸው።
ግን ምን ይባላል በአባባል በእጅ የያዙት ወርቅ ከመዳብ ይመደባል ይባላል። እንደዛ ሆኖ ነው ነገሩ እንጂ ሰለፎቻችን ሐቂቀተን ለኛ እንቁ ናቸው ማለት ነው። ሰሃቦች፣ ታቢዮች፣ አትባኡ ታቢዮች ቁርአንን በምን መልኩ እንረዳ ብንል ምንም አንደናገርም፣ መደናገር አያስፈልግም። ሰለፎች በምን ተረዱት? ሰሃቦች በምን ተረገሙት? ወከዛሊክ ታቢዒዮች በምን ተረጎሙት? አትባኡ ታቢዒዮች በምን ተረጎሙት? ወደዛ ነው የምንመለሰው። ወከዛሊክ ስለ ዒባዳ ማወቅ ብንፈልግ በምን መልኩ ነበር አላህን ሲያመልኩ የነበሩት? ስለ አስማኡ ሲፋት፣ ስለ አላህ Subhanahu Wa Ta'ala የበላይነት ጉዳይ፣ ስለ አላህ Subhanahu Wa Ta'ala ባህሪያቶች ጉዳይ ማወቅ ብንፈልግ ወደ ሰለፎቻችን መመለስ ነው። ለምሳሌ ሰለፎቻችን የአላህን የትነትን አስመልክቶ አላህ ከዓርሽ በላይ ነው የሚል አቋም ነበራቸው። ይህ አቋማቸው ደግሞ ማእኹዝ ሚነል ኪታብ ወሱና፣ ከኪታብ ከሱና የተወሰደ ነው። የአላህ Subhanahu Wa Ta'ala ከዓርሽ በላይ መሆን ይገነዘቡ ነበር ወይም ደግሞ ያምኑበት ነበረ ማለት ነው። ኩቱቦች ላይ ከተመለስን ኩቱቡ ሱና ላይ ይሄን ማግኘት እንችላለን። ሰው ዛሬ በአላህ የትነት ጉዳይ ይነታረካል። ግማሹ አላህ ከስድስትም አቅጣጫ የጸዳ ነው፣ ከዓለም ውጭም ከዓለም ግቢም የለም ብሎ ለአቅል የራቀ አላህ Subhanahu Wa Ta'ala የለም የሚል አለመኖርን እያመለኩ ነው እነዚህ ሰዎች። ላለመኖር ከዚህ ገለጻቸው የተሻለ የሆነ ገለጻ አይገኝም ይላሉ አልኢማም ኢብኑ ዑሰይሚን ረሂመሁላሁ ተዓላ። አንድ ሰው አለመኖርን ግለጽ ቢባል ከዚህ የተሻለ የሆነ መግለጫ ላያገኝ ይችላል ማለት ነው። አላህ ከላይም ከታችም ከፊት ከኋላ ከቀኝ ከግራ የለም፣ ከዓለም ውጭ ከዓለም ግቢም የለም። ታዲያ የት ነው ያለው? አንዳንዶች ደግሞ አላህ በሁሉም ቦታ ነው ያለው ብለው ከአይጡም ከባቡም ከየመጸዳጃ ቤቱም የሚያደርጉ ደግሞ አሉ። ወልኢያዙ ቢላህ የተሳሳቱ አቋሎች ናቸው። የተሳሳቱ አቋሞችና ከኢስላም የሚያስፈነግጡ የሆኑ አቋሞች ናቸው። የሰለፎቻችን አቋም ምንድን ነበረ? ነብያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያስተማሩት ለሰሃቦች? ሰሃቦች ለታቢዒዎች ምንድን ነው ያስተማሩት? የአላህን ከአርሽ በላይ መሆን ነው። አላህ Subhanahu Wa Ta'ala በእውቀቱ በመስማት በመመልከቱ ደግሞ ሁሉን ቦታ የከበበ መሆኑን ነው። ቁርአንም ይሄንን ነው የሚነግረን። ኢዘን ሰለፎቻችን ለኛ የወርቅ ሚዛን ናቸው። ለማንኛውም ውዝግባችን፣ ለማንኛውም ተናዙዓችን ለኛ የወርቅ መለኪያዎቻችን ናቸውና እነሱን አጥብቀን መያዝ መቻል አለብን። ለእነሱ ትልቅ ቦታ መስጠት መቻል አለብን። የነብያችንን ሰለላሁ ዐለይሂ ወሰለም ባልደረቦች መውደድ ዲን ነው። ታቢዒዮችን መውደድ፣ አትባኡ ታቢዒዮችን መውደድ ዲን ነው። እነሱን መጥላት ደግሞ ለዲናቸው ተብሎ ከሆነ ከኢስላም የሚያወጣ የሆነ ተግባር ነው። ለዚህም ነው ኢብኑ ተይሚያ ረሂመሁላሁ ተዓላ አቂዳቸውን በሚገልጹባት ሪሳላ ላይ ላሚየቱ ሸይኽ ልኢስላም ኢብኑ ተይሚያ ላይ ምን ይላሉ? حب الصحابة كلهم لي مذهب ومودة القربى بها أتقرب ይላሉ። ሰሃቦችን ሁሉ መውደድ፣ የረሱላችንን ሰለላሁ ዐለይሂ ወሰለም ባልደረቦችን ሁሉ መውደድ ለኔ መዝሀቤ ነው ይላሉ። ጎዳናዬ ነው፣ መንገዴ ነው። ወመወደቱል ቁርባ የረሱሉ ሰለላሁ ዐለይሂ ወሰለም ቤተሰቦችን ዘመዶችን ደግሞ ሙስሊም የሆኑትን መውደድ ቢሃ አተቀረቡ በሳ ወደ አላህ Subhanahu Wa Ta'ala እቃረባለሁኝ ይላሉ። ወደ አላህ የምንቃረብበት መልካም ተግባር ነው ማለት ነው። ወሊኩልህም ቀድሩን ዐላ ወፈዳኢሉ ላኪነመ الصديق منهم أفضل ይላሉ። ለሁሉም ሰሃቦች ረዲየላሁ ዐንሁም ቀድሩን ደረጃ አላቸው ይላሉ። ዐላ በጣም ላቅ ያለና ከፍ ያለ የሆነ ደረጀቱ ሱህባ አለ፣ የረሱል ወዳጅነት ደረጃቸው፣ የሂጅራ ወደ ኢስላም የመቅደማቸው፣ ዲነል ኢስላምን ለኛ ነሽር የማድረግና የማስተላለፋቸው፣ በአላህ መንገድ ላይ የመፋለምና የመታገላቸው፣ ሌሎችም በርካታ ደረጃዎች አሏቸው። ወፈዳኢሉ ፈዳኢሎችና ትሩፋቶችም አሏቸው። ላኪነመ الصديق منهم أفضل ነገር ግን አቡበክር ሲዲቅ ረዲየላሁ ዐንሁም ከነሱ ሁሉ ይበልጣል። ከነቢያቶች በመለጠቅ ትልቅና በላይ ሰው ማለት አቡበክር ሲዲቅ ረዲየላሁ ዐንሁ ናቸው። በሁሉም አህሉ ሱና ወል ጀማዓዎች ስምምነት ሺዓዎች እዚህ ላይ ቢንዳለጡና ቢያወግዙም እንኳን ማለት ነው። ኢዘን ሰሃቦችን መውደድ አለብን። ለእነሱ ቦታ መስጠት መቻል አለብን፣ ማክበር አለብን። እንደዚሁ ታቢዒዮችን ከሰሃቦች ተቀብለው ዲንን ያስተላልፉልን፣ እንደዚሁ አትባኡ ታቢዒዮችን መውደድና ማላቅ አለብን። መንገዳቸውን አጥብቀን መያዝ ይኖርብናል ነው። ይሄንን ሙሐደራዬን بإذن الله تبارك وتعالى የምደመድመው ወይም ደግሞ የምቋጨው بقول تابعي بقول من أتباع التابعين ألا وهو الإمام الأوزاعي رحمه الله تعالى በአልኢማም አልአውዛዒ ንግግር ይሆናል ማለት ነው። እንግዲህ አልኢማም አልአውዛዒ رحمه الله تعالى إمام أهل الشام የሻም ሰዎች ኢማምና መሪ በመባል የሚታወቁ ናቸው። من تلاميذ شيخ الإسلام ኢማም ማሊክ رحمه الله تعالى ከኢማሙ ማሊክ ተማሪዎች አንዱ ናቸው። من أتباع التابعين ናቸው ማለት ነው። ትልቅ ደረጃ ያላቸው ሼክ ናቸው። እና ይህ ሼክ ምን ይላሉ? عليك بآثار من سلف ይላሉ። عليك አጥብቀህ ያዝ። ይሄ اسم الفعل ነው።
بمعنى إلزم ነው፣ አጥብቀህ ያዝ። بآثار من سلف የቀደሙት የሆኑትን ሰዎችን አሳር ወይም ደግሞ ፈለግ አጥብቀህ ያዝ ይላሉ። እንግዲህ እሳቸው من أتباع التابعين ናቸው። የቀደሙት እነማን ናቸው? هم الصحابة والتابعون፣ ሰሃቦችና ታቢዮች ናቸው رضي الله عنهم ማለት ነው። የእነሱን መንገድ አጥብቀህ ያዝ ይላሉ። ግዴታ ነው። عليك بآثار من سلف ያለፉትን ሰዎችን መንገዳቸውን አጥብቀህ ያዝ። وإن رفضك الناس ሰዎች ቢተውህም እንኳን ማለት ነው፣ ረፍድ ቢያደርጉህም ዛሬ ሱናን ከተከተልን የሰሃቦችን መንገድ ከተከተልን ረፍድ እንደረጋለን ወይም ደግሞ ሰዎች ይተውናል ማለት ነው። ሰዎች ይተውን፣ ሰዎች እኛን ቢያስጠጉን ሊጠቅሙን አይችሉም። ቢተውንም ደግሞ ሊጎዱን አይችሉም። ጠቃሚያችንም ጎጃችንም አላህ Subhanahu Wa Ta'ala ነው። ስለዚህ ሰዎች ቢተውህም ረፍድ ቢያደርጉህም እንኳን ናም አላህ Subhanahu Wa Ta'ala አምልክ፣ በሰለፎች ጎዳና የሰለፎችህን መንገድ ተከተል ይላሉ። ወኢያከ አስጠነቅቅሃለሁ ደግሞ ተጠንቀቅ፣ ወአራአ الرجال ከጊዜ በኋላ የመጡ ሰዎችን የግል አስተያየት አስጠነቅቅሃለሁ ተጠንቀቅ ይላሉ። ሰዎች የተለያዩ የግል አስተያየቶችን እየፈበረኩ ዲን ላይ እየጨመሩ ሰዎችን ከቀጥተኛው መንገድ የሚያዘናጉበት ሁኔታ አለ። ይህም ነው ኡማውን እየከፋፈለ ያለው ማለት ነው። ኡማውን እየከፋፈለ ወይም እየበታተነ ያለው ነገር የተለያዩ አራዎች መመንጨታቸው ነው፣ ከቢድዓ ሰዎች በኩል ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑ፣ ይህ ኢስላም ማለት መንገዴ ነው ተከተሉት በላቸው። ኢስላም ማለት هو الذي جاء به رسول الله صلى الله عليه وسلم የአላህ መልእክተኛ የመጡበት፣ وتبعه على ذلك الصحابة ሰሃቦች የተከተሉበት፣ ثم التابعون ثم تابعهم بإحسان ከዛም እነሱም በመልካም የተከተሉ ሰዎች የተጓዙበት ነው። እና ይህንን እስላምን አጥብቃችሁ ያዙ፣ ይሄ ቀጥ ያለ ነው፣ ሙስተቂም ፈተቢዑ ተከተሉት፣ ወላ ተተቢዑ السبل ነገር ግን የተለያዩ የቢድዓ መንገዶችን የተለያዩ አስተያየቶችን አትከተሉ። ፈተፈረቀ ቢኩም ዐን ሰቢሊ እናንተን ከቀጥተኛው መንገድ ይከፋፍላችኋልና በማለት አላህ Subhanahu Wa Ta'ala ይናገራል። እኛን ሊከፋፍለን ሙስሊሞች ውስጥ ተፈሩቅና መበታተን ሊያመጣ የሚችለው ተሐዙብን፣ ህዝብይነትን፣ ቡድንተኝነት፣ ጎጠኝነትን ሊያመጣ የሚችለው የተለያዩ በዲን ላይ የሚጨመሩ አዳዲስ ነገሮችና አስተሳሰቦች ናቸው። ስለዚህ የሰዎችን አስተያየት ተጠንቀቅ። ወኢን ዘኽረፉ ለከል ቀውላ ለአንተ ንግግርን ቢሸላልሙልህ ቢያሳምሩልህ እንኳን የተለያየ ተሰጥኦ ኖሯቸው ማለት ነው ክሽን አድርገው ቢያቀርቡትም እንዳትቀበል ነው። ቢድዓ ቢድዓ ነው፣ ከዛ ሊወጣ አይችልምና ማለት ነው። فإن الأمر ينجلي ነገሩ ይገለጻል ይላሉ። حين ينجلي በሚገለጽበት ሰዓት ላይ ይገለጻል። አላህ እንዲገለጽ በፈለገበት ሰዓት ላይ وأنت منه على طريق مستقيم አንተ ከሱ ትክክለኛና ቀጥተኛ በሆነው መንገድ ላይ ሆነህ ሳለህ ነገሩ ወደፊት ይፋ የሚሆንና ግልጽ የሚሆን ይሆናል። አንተ በሰለፎች መንገድ ላይ ጽና በማለት ይመክራሉ። ይህ ሼኽ ረሒመሁላሁ ተዓላ ረህመተን ዋሲዓ ይህንን አልኢማም አዘሀቢ ረሒመሁላሁ ተዓላ አልዑሉው በተሰኘ ኪታባቸው ላይ አልዑሉው ሊልአይ ልገፋር በተሰኘው ኪታባቸው ላይ ዘክረውታል ማለት ነው። ስለዚህ የቀደምቶችን መንገድ አጥብቀን መያዝ ዋጅብና ግዴታችን ነው። ይህንን ግዴታችንን ስንወጣ በዱንያም የተስተካከለ የሆነን ነብዩ ሰለላሁ ዐለይሂ ወሰለም የተጓዙበትን መንገድ በስነ ስርዓት ተጥቢቅ አድርገን የምንሄድ ሰዎች እንሆናለን። በአኸራም ደግሞ እንደዚሁ ጀነት ከነዛው ከቀደምቶቹ ጋር ከሰሃቦች ጋር ማዕ ሰሃበቲ ወታቢዒን ወታቢዒህም ከሰሃቦች ከታቢዮችና ከአትባው ታቢዒዮች ጋር ከነሱም በኋላ እነሱም በመልካም ከተከተሉት አካላቶች ዙምራና ስብስብ ውስጥ ሆነን የምንቀሰቀስ ይሆናል ቢኢዝኒላህ ተባረከ ወተዓላ። ነገር ግን ከዚህ የምናፈነግጥ ከሆነ አደጋው በጣም ከባድ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ወመን ይሻቂቅ الرسول من بعد ما ተበየነ له الهدى ለሱ ቅኑ መንገድ ይፋ ከሆነለት በኋላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚጨቃጨቅ ወየተቢዕ ገይረ ሰቢል المؤمنين ከአማኞች መንገድ ውጭ ያለን መንገድ የሚከተል አማኞች እነማን ናቸው? በዘመኑ የነበሩት ቁርአን ሲወርድ ሁም ሰሃባ ሰሃባዎች ናቸው። ከነሱ መንገድ ውጭ ያለን መንገድም ደግሞ እንደዚሁ የሚከተል የሆነ አካል የነሱን አረዳድ የማይቀበል የነሱን አቋም የማይቀበል የሆነ አካል ንወልሂ ማ ተወላ ወደ ዞረበት ጥመት እናዞረዋለን። ወንስሊሂ ጀሃነመ ወሰአት መሲራ ጀሃነም እናስገባዋለን፣ መመለሻዋ ደግሞ የከፋ ነው ይላል ጀሃነም ማለት ነው። ስለዚህ የሰለፎችን መንገድ ለሚኻለፉ አካላቶች ያኒ አላህ Subhanahu Wa Ta'ala ያዘጋጀው ከባድ የሆነ ቅጣት ነው። ከዛ ላለመዳረግ ይህንን መንገድ መራቅ መቻል አለብን። ኸይር ሁሉ ፊ ኢትባኢ መን ሰለፍ ነው፣ ያለፉትን ሰዎችን በመከተል ውስጥ ነው የሚገኘው ማለት ነው። ቀደምቶችን ሰሃቦች፣ ታቢዮችን፣ አትባው ታቢዮችን በመከተል ነው የሚገኘው። ወኩሉ ሸርን نعم في اتباع من خلف ሸር ሁሉ ደግሞ ሊገኝና ሊመጣ የሚችለው የሰለፎችን መንገድ የተቃረኑ ሰዎችን ያኒ አስተያየትና ቢድዓዎችን በመከተል ነው የሚሆነው ማለት ነው። ስለዚህ ከዚህ መራቅ ያስፈልጋል። አላህ Subhanahu Wa Ta'ala ቀደምቶችን በመልካም ከሚከተሉ ሰዎች አላህ Subhanahu Wa Ta'ala ያድርገን። በዚህም ተግባራቸው ጀነት ከነሱ ጋር አብሮ ከሚሰበሰባቸው ሰዎች አላህ Subhanahu Wa Ta'ala ያድርገን። በሱና ላይ እስቲቃማ ከሚኖራቸውና ቀጥተኞች ከሚሆኑ ሰዎች አላህ Subhanahu Wa Ta'ala ያድርገን። اللهم أرنا الحق حقا وارزقنا اتباعه.